መካከር ከቶ እነማን ሰሙ መካከር እነማን ነበሩ?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ wow እውነት ፍክት ያለቀ ማለት ነው። በጣም አምሮባቸው ደምቆባቸው እንግዲህ ዛሬም ከች ብለዋል እነ ፍቅርዬ ማለት ነው። በነገራችን ላይ ፍቅርና አብርሽ የዛሬው እውነት ለመናገር ከእስከ ዛሬውን በቃ ለየት ለየት ያለ ቦታ ነው ሄደው የተዝናኑትም፣ እንዲሁም ደግሞ በጣም ነው ያማረባቸው። የእውነተኛ በቃ ደስታ ነው ያየሁባቸው። እውነት ለመናገር እኔ በጣም ደስ ብሎኛል። እንግዲህ ፍቅርና አብርሽ፣ ፍቅርዬ ትላንትና አብርሽ እንግዲህ ማስታወቂያ ሰርቶብናል። እውነት ለመናገር ተናድጃለሁ። ምክንያቱም ቀለበት ነበር ትላንትና የጠበቅኩት፣ ቀለበት ያደርግላታል ብዬ ጠብቄ ነበረ። ነገር ግን ያው እንግዲህ ከቀለበቱ ቤቱ ይበልጣል ብሎ ቤቱን ቀለበቱ ቃስ ብሎ ይደርሳልና የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ነው ብሎ ይመስለኛል። ምክንያቱም ከሚስቱ ጋር አሁን ላይ ነው የተፋታው፣ አሁን ላይ ነው ተለያይም ብለው የለቀቁት። ስለዚህ ቀለበት አሁን ላይ ለማድረግ ትንሽ ገነን ይላል ብሎ ስላሰበ ይመስለኛል። ምክንያቱም ቶሎ ቢያደርግላት እንዲህ ኧረ የተፋጠነ ነው ወደ ድራማም እንደሆነ ይነቃብኛል ብሎ ስላሰበ ያው ቤት ገዝቶላታል። በነገራችን ላይ ማለት ነው ቤት የገዛው እሱ አይደለም፣ እራሷ ናት የገዛችው። እንዴ እናንተ እኮ ጥቅመኛ እያላችኋት ነው፣ እየሰደባችኋት ነው፣ ለጥቅም ነው የምትፈልጉት እያላችኋት ነው። ነገር ግን እናንተን አሁን እያደረጉ ያሉት በተለይ አንዳንድ ተመልካቾች ማለት ነው ሁሉንም ጥቅም ነው የምትፈልገው ምናምን ስትሉ ስለሰሙ እልህ ነው እያጋባችኋቸው ያላችሁት። በነገራችን ላይ እልህ በጣም ብዙ መንገድ ያስኬዳል እና ቤት ገዛ ሁላት ሲል እናንተ እርርድብን የምትሉ ልጆች ያላችሁ አይዟችሁ፣ እንግዲህ ውሃ ጠጣ እያደረጋችሁ ቀዝቃዛ ውሃ ማለት ነው። እንግዲህ ትላንትና ቤት ገዝቼላታለሁ ብሏል። አላውቅም፣ እኔ ግን እራሷ ናት የገዛች የሚመስለኝ። ምክንያቱም ጀግና ናት ፍቅርዬ። እኔ አብርሽ ገዛላት የአብርሽ ጥገኛ ናት ምናምን ማለት አልፈልግም። ፍቅርዬ ሁሉን ነገር ማድረግ የምትችል ልጅ ስለሆነች ማለት ነው። ለማንኛውም አብርሽም ከሆነ የገዛላት ያው በጣም ደስ ይላል። እንግዲህ እናመሰግናለን በፍቅርዬ ስም። እንግዲህ ትላንትና ያው ቤት ምናምን ገዝቶልኝ ስለነበረ በሱ ተራ እኔም ብድሬን ልጋብዘው ነው ብላ ትልቅ ሆቴል ጋብዘዋለች። ዋናም እየዋኙ ነበረ። በጣም ነው ደስ የሚለው። እውነት ለመናገር በጣም ደስ ብሎኛል እያለ ነበር እሱም። ፈንዲሻዋም ደግሞ ፍቅርዬ በጣም ፍክት በቃ እየሳቀች እውነት በቃ ከልቧ ደስተኛ ነበረች። እውነት ደስተኛ ሆና ስላየኋት በጣም ደስ ብሎኛል። እኔ ፍቅር ስታለቅስ ነው የምናደደው ከልቤ ማለት ነው። እና እንደዚህ ስትስቅ ሁሌም ነው ደስ የሚለኝ። ያው እንግዲህ እነሱም እባካችሁ አትቸኩሉ፣ ለመፍረድ በሰው ለመፍረድ አትቸኩሉ። እሱም የራሱ ህይወት አለ፣ እኔም የራሴ ህይወት አለ እና አሁን ላይ በህይወታችን ብዙ ነገር እየተፈጠረ ነው። ስለዚህ ለዛሬ ከሁሉም ርቀን ትንሽ እንዝናና ብለን ነው ብለዋል። እውነት ለመናገር አንዳንዶቻችሁ አሁን በቃ ፍቅርን አፈቀራት ከፍቅር ጋር ሆነ ምናምን የምትሉ ልጆች አላችሁ። በእርግጥ አዎ ከፍቅር ጋር ብዙ ነገሮችን እያሳለፉ ነው። ነገር ግን ፍቅር እየተናገረች ያለችው መጨረሻውን ሳታዩ ዝም ብላችሁ ሰው ላይ አትፍረዱ ብላለች። አዎ አትፍረዱ። ምናልባት ድራማ ነው prank ነው ብለዋችሁ ይመጡና በኋላ ትናደዳላችሁ። ያው መሀላ የማሉ ነው፣ መሀላውን ስራ አድርገውታል። በእርግጥ እውነት ለማስመሰል ነው። ድራማ እንደሆነ ደግሞ ብዙዎቻችን እናውቃለን። በተለይ የፍቅር ደጋፊዎች ድራማ እንደሆነ እናውቃለን። ስለዚህ ይቺ ልጅ ትስራ፣ አትመቀኟት። እሷም ትስራ፣ እንደ ማንኛውም ሰው ትደግ ነው ያልነው። ምክንያቱም ልጅ ነች። አሁን በዚች አሁን ምን ይቀናል? እውነት አንዳንዶቻችሁ እኮ ማለት ነው በፍቅር የምትቀኑ ልጆች እንደው ትልልቅዬ ናችሁ። የእውነት ብትወልዷት ታደርሷታላችሁ፣ ብትወልዷት ታደርሷታላችሁ። አሁን ቲክቶክ ላይ ምናምን ቁጭ እያላችሁ እሷን የምትሰድቡ፣ የእሷን ቻናል እናዘጋዋለን፣ subscribe እናነሳዋለን የምትሉ የዚችን የአንድ ፍሬ ልጅ እናንተ እናት ትሆናላችሁ። እናት ደግሞ ለልጁ አይመቀኝም በፍጹም፣ አይተንም አናቅም። ሲያድግ ነው እንጂ የሚያስደስተው። ስለዚህ ትደግ በቃ እንደ ማንኛውም ዩቱበሮች። ምን ነው ሁሉም ዩቱበሮች እየዋሹ ነው፣ ሁሉም ዩቱበሮች ተጣላን ታረቅን እያሉ ነው። እነ ሀይሚ እነ ብሩኬ በቃ በአጠቃላይ የቡታጅራ ዩቱበሮች ውሸታም ናቸው። ስለዚህ እሷም ትስራ። ለምንድን ነው እሷን ብቻ ለይታችሁ የምትጠሏት ነው የኛ እንትን ማለት ነው። እሷም ደግሞ እልህ የምታስገቧት ብዙ ነገሮችን እያደረገች ያለችው ለምንድን ነው እንደዚህ የሚሆነው? እልህኛ ናት ልጅቷ። ይመቻት ያው እንደዚህ በመሆኗ በጣም ነው እኔ ደስ የምትለኝ። ምክንያቱም እናንተ ቅሉ፣ እሷ ግን አሁን ላይ ደስተኛ ነች በጣም ማለት ነው። እኔ ደግሞ ደስተኛ ሆና ስላየኋት በጣም ነው ደስ ያለኝ ማለት ነው። ስትቀኑ ደግሞ እያደገች ነው የምትሄደው። ቅናተኛ ሰው አያሳጣችሁ ይባላል አንዳንድ ጊዜ። ስለዚህ እናንተ ቅኑ፣ እሷ ደግሞ ሁሌም ወደፊት ትሄዳለች፣ ትጓዛለች። እሷ ደግሞ አሁን ላይ ፍቅረኛሞች ነን ብላ አልተናገረችም ወይ ደግሞ ወጣ ያለ ነገር አላደረገችም። እንደ ማንኛውም ጓደኛሞች እንደሚያደርጉት ልክ አሁን ሀይሚና ብሩኬ ፍቅረኛሞች አይደለንም ብለዋል። ግን ዋና ላይ እየዋኙ ነበረ፣ ብዙ ነገሮችን እያሳለፉ ነው። ሀይሚም ትስመዋለች ጉንጩ ላይ ማለት ነው። ስለዚህ ልክ እንደዛ አይነት ጓደኛምነት ነው እያሳለፉ ያሉት። ባይሆንም ደግሞ ወደ ፍቅረኛዋን ብትመለስ አዎ ትመለስ፣ የምትወደው ልጅ ነው እሱ እውነት። እኔ ግን አብርሽን አላምነው፣ ምክንያቱም ለጥቅም ነው እንጂ የቀረባት እውነት ወዷት ምናምን አይመስለኝም። ምክንያቱም ሩታንም እንደዚህ ብሎ ነበረ፣ ብዙ ነገር ተሩታ ጋርም ብዙ ነገር አውርቶ ነበረ እና ዛሬ ላይ እሷ በራሷ ሰዓት ብድግ ብላ ተነስታ በቃ አይደለ ስላያት ነው አብሯት የሆነው። ችግር የለውም ይሁን፣ እሷም እየሰራች ስለሆነ እኛ በጣም ነው ደስ የሚለን። እሱም ይስራ እሷም ትስራ። ስለዚህ አንዳንድ ተቃዋሚዎች እባካችሁ ስራቸውን ይስሩበት፣ ተዉ። ከተቃወማችሁ ደግሞ ሁሉንም ተቃውሞ፣ ሩታም አብርሽም ፍቅርም ሁሉም እየዋሹ ነው። በቃ ካለስ ድራማ እየሰሩብን ነው፣ ድራማ ነው ብላችሁ እንቃወማለን ካላችሁ ሁሉንም መቃወም ሲገባችሁ፣ ነገር ግን ፍቅርን ብቻ እየጠላችሁ ፍቅር እንደዚህ ናት፣ ፍቅር እንደዚህ ናት፣ ፍቅር ጥቅመኛ ናት እያላችሁ አትበሉ። ወደዛው ነው የሚብስባት በነገራችን ላይ ልጅቷ። ለማንኛውም ቤተሰብ ይሄን ከተናገርኩ ይበቃኛል። ዛሬ በጣም ደስ ብሎኛል። እንደዚህ ስቃ በቃ ፈገግ ብላ ስላየኋት ቤተሰብ bye።